ብልጽግና ፓርቲ የሀሳብ ልዕልናን መሰረት አድርጎ በኢትዮጵያ ተጨባጭ ለውጥ አምጥተዋል ሲሉ የፓርቲው ምክትል ሊቀመንበር አቶ አደም ፋራ ተናገሩ። ሀገሪቱ ባለፉት 5 ዓመታት የንግድ ሚዛንን ሊያስተካክሉ የሚችሉ እርምጃዎችን እንድትወስድ ብልጽግና ፓርቲ ሰርቷል ብለዋል። የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓሉን በአድዋ ሙዚየም አክብሯል። አንዱዓለም መናን ዝርዝር አለው።
የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል አምስተኛ ዓመት የብልጽግና ፓርቲ የምስረታ በዓል ፌዴራል ተቋማት የሚሰሩ አባላቱና አመራሮቹ በተገኙበት ተከብሯል። የፓርቲው ምክትል ፕሬዚዳንትና የጽህፈት ቤት ኃላፊ አቶ አደም ፋራህ በምስረታ መድረኩ ላይ ባደረጉት ንግግር ብልጽግና ፓርቲ የተመሰረተው የሀብት ብክነትን ለመቆጣጠር፣ የሕዝብ ብሶትና ጥያቄዎችን ለመመለስ እንዲቻል መሰረት አድርጎ መሆኑን ተናግረዋል። ፓርቲው በህልም ጉልበት ተመርቶ የሀሳብ ልዕልናን አስቀድሞ ተጨባጭ ስራዎችን አስመዝግቧል ብለዋል ምክትል ፕሬዚዳንቱ።
ዘላቂ የሆነ አዎንታዊ ሰላም ማረጋገጥ የሚቻለውም በሀሳብ ልዕልና ነው። የጥራት፣ የፍትሐዊነትና አግባብነት ችግሮችን መፍታትና ማህበራዊ ብልጽግና ማረጋገጥ የሚቻለውም በሀሳብ ልዕልና ነው። መዳረሻው ሁለንተናዊ ብልጽግናን ማረጋገጥ ነው። ሁለንተናዊ ብልጽግና አካታችነትን፣ ፍትሐዊነትን፣ ህብረ ብሔራዊ አንድነትንና ሚዛናዊነትን በዘላቂነት የሚያረጋግጡ እሳቤዎች የበላይነት እንዲይዙ የሚያደርግ አስተማማኝ ስርዓት መገንባት ነው። ተግተን ከሰራን ሁለንተናዊ ብልጽግና የማረጋገጥ ሀገራዊ ህልማችን እንደሚሳካ በተግባር ያሳየንባቸው 5 ዓመታትን አሳልፈናል። ብሔራዊ ጥቅማችንን ያረጋገጡና የሀገራችንን ተጽዕኖ ፈጣሪነት ያሳደጉ ስኬቶች ተመዝግበዋል።
ህብረ ብሔራዊነትና አንድነትን ሚዛናቸውን ጠብቀው ሀገራዊ ሁነትን ማረጋጋት በሚያስችል መልኩ ፓርቲው እየሰራ መሆኑን ጠቅሷል። በመሆኑም ብልጽግና እንዲመሰረት ምክንያት የሆኑ ጉዳዮችን ዶክተር ተስፋዬ በልጅጌ በምስረታ በዓሉ የፓናል ውይይት ወቅት አንስተዋል።
ብልጽግና ፓርቲ በኢትዮጵያ ታሪክ ለመጀመሪያ ጊዜ የመሀል ፖለቲካ እሳቤን ይዞ ሀገራዊ ህብረ ብሔራዊ ፓርቲ ሆኖ ነው የተወለደው። ይሄ አካታች አሰባሳብና ከፖለቲካ እሳቤ አኳያ pragmatic እሳቤ ይዞ በታሪካችን ለመጀመሪያ ጊዜ ነው ፓርቲው የተወለደው። በዚህም ምክንያት ከለውጡ በፊት ተወጥሮ የነበረው የትርክት መዛባት እንዲስተካከል መሰረት የተጣለበት፣ በሀገራዊ አንድነትና በብሔራዊ ማንነት መካከል የነበረው ውጥረት እንዲረግብ ወሳኝ ሚና የተጫወተበት ሁኔታ ተፈጥሯል ብሎ መውሰድ ይቻላል። ዋናው ሀሳብ ብሔራዊ መግባባትን የሚያጠናክሩ እርምጃዎች የተወሰደበት ነው።
ብልጽግና ወደ መሪነት ባይመጣ ኑሮ የንግድ ሚዛንን ማመጣጠን፣ የውጭ ዕዳ መክፈል አለመቻልና ሌሎች ሀገራዊ የገንዘብና መዋቅራዊ ችግሮች ይከሰቱ እንደነበር ማሳያ ነው በሚል የገንዘብ ሚኒስትሩ አቶ አህመድ ሺዴ አስረድተዋል። ቀጠናዊና የጎረቤት ተኮር የሆኑ የዲፕሎማሲ መርህን እየተከተልን ነው ያሉት ደግሞ የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ ናቸው። ፓርቲው ሀገሪቱ ደፋር ዲፕሎማሲ እንድትከተል አስችሏታል ብለዋል።
መርሆቻችን አጋርነት ማስፋፋት ላይ፣ ማጠናከር ላይ፣ ወዳጅነትን መመስረት ላይ፣ እንደዚሁም ትብብርን፣ ዓለም አቀፍ ትብብርን፣ አካባቢያዊ ትብብርን፣ ቀጠናዊ ትብብርን፣ አህጉራዊ ትብብርን፣ integration ን የሚያጠናክር የውጭ ግንኙነት ስራዎች ስንሰራ ቆይተናል። ስለዚህ ከዚህም ትብብርን፣ አጋርነትን፣ ወዳጅነትን በማጠናከር ለጎረቤቶቻችን ቅድሚያ የሚሰጥ የውጭ ግንኙነት ነው እየተከተልን ያለን። ባለፉት 5 ዓመታት፣ 6 ዓመታት ያመጣናቸው ውጤቶች በጣም የሚያኮሩ፣ የኢትዮጵያንም ከፍታ ያረጋገጡ፣ በዲፕሎማሲ ያረጋገጡ ስራዎች ሰርተናል። ደፋር የሆነ ልዩነቱ ደፋር የሆነ፣ በብሔራዊ ጥቅማችን ላይ የማይደራደር፣ ከ proactive የሆነ የ foreign policy፣ pragmatic የሆነ የ foreign policy፣ ጥቅማችን ባለበት ሁሉ የሚንቀሳቀስ የ foreign policy እየተከተልን
ዘላቂ ሰላምን ለማስፈን፣ አካታች ኢኮኖሚን ለመገንባትና ማህበራዊ ፍትህን ለማስፈን ፓርቲው ለሚያከናውነው ተግባር ሁሉም ህብረተሰብ ድጋፍ እንዲያደርግለት ጥሪ አቅርቧል።